ያው ሁለቱም ያሳለፉት እናትና አባቴ በጣም ከባድ ነገር ቢሆንም ተቋቁመዋለች፣ እሱም ተቋቁመዋል። ግን በጣም ነው የምወዳቸው ሁለቱንም ይኑሩልኝ።
እግዚአብሔር ያለው ነው የሚሆነው። አይዞሽ፣ እኔ በጣም ነው የምወድሽ። እሺ ቤትዬ፣ ሁሌም ተስፋዬ ነሽ ብያለሁ። አሁንም ተስፋዬ ነሽ። እሺ ምንም ነገር እንዳትጨናነቂ፣ ይሄም ያልፋል። እሺ ቤቲ፣ በጣም ነው የምወድሽ። የዓይኔ ብሌን ነሽ። እሺ ታውቂ አይደለ? በቃ እሺ። ስድስተኛ ክፍል እየተማረች እሱ ይመጣል ማለት ነው። እዚህ አምስተኛ ክፍል እየተማረች ይመጣል። ትዝ ይለኛል። አምስተኛ ክፍል እየተማረች ቤቲን ትሰጡኛላችሁ ሆይ ብሎ አለ። ለምን ስለው ልወስዳት ሲል እኔ እንጃ ቤተሰቤን ላማክር፣ እኔ ያላሳደግኩትን ልጅ አንስቼ አልሰጥም፣ ግን እስኪ ቤተሰቤን ላማክር ሲል በቃ በዚሁ አሻራ ሰጥቼላት ልሂድ። ቀበሌ አሻራ ካልሰጠች እናትና አባት አይቻልም ፓስፖርት ለማውጣት ማለት ነው፣ የልደት ካርድ ለማውጣት። ከዛ እኔና እሱ ተቀጣጠርና ቀበሌ ሄደን አሻራ ሰጥቶ ወደ እንግሊዝ ይበራል ማለት ነው። እሱ ተመልሶ ለእረፍት የመጣ ጊዜ ከዛ ቤተሰቦቼን ሰበሰብኩና ቤቲን ሄኖክ ጠይቋል፣ እኔ አላሳደግኳትም፣ አንስቼ መስጠት ለእኔ ይከብደኛል፣ እናንተ ምን ትላላችሁ ስላቸው፣ እንዴ እንዴት እንደዚህ አይነት ጥያቄ ትጠይቅናለሽ? የልጅቷን እድል ከመዝጋት ትሂድ ብለው ይሉኛል፣ የኔ ቤተሰብ ማለት ነው። አይ እናንተ ስላሳደጋችሁ እናንተ ፍቀዱ፣ የሚያምረውም በእናንተ ነው፣ እናንተን ላማክር ብዬ ነው ስላቸው፣ አይ ችግር የለውም አሉኝ። እሺ አሉኝና ፓስፖርት አውጥቶላት ነው ሄደው እዚህ እያለ ከዛ process ይጀመራል ማለት ነው። Process እየተጀመረ እኔ ትምህርት ቤት መጣሁ፣ ስድስተኛ ክፍል ሆና ማለት ነው። ከዛ እንትን ነበር እዚህ psychiatrist ነበር ክሮስ ትምህርት ቤት አበራ የሚባል የትምህርት ቤቱ። ቤቲ እኮ ማለት እንዴት እንደማስተምራት ያለውን ሁኔታ ምናምን ያውቃል። ቤቲን እኮ አባቷ ልውሰዳት አለኝ ስለው አንቺ ምን አሰብሽ ሲለኝ እኔማ ልልካት ነው አልኩት። በፍጹም እንዳትልኪያት ነው ያለኝ። ምክንያቱም አንደኛ መሄድ ያለባት ልጅቷ ከሞግዚቷ ጋር ነው። ሁለተኛ ነገር ነገ ልመለስ ብትል አንቺ ነሽ የምትወድቂው። ስለዚህ እንግሊዝ ሀገር ነው፣ ኦንላይን ላይ ማየት ትችላለሽ። ግዴታ ከሞግዚቷ ጋር ይወሰዳት አለኝ። ሞግዚት ተብላ የተሞላችው የኔ እህት ናት። እሷን አግብታለች። አክስት ግን ሞግዚት ስለሆነች ብሎ ሞልቷል። ወረቀቱ ሲመጣልን ማለት ነው። ኤምባሲ ሳይሆን ካፒታል ኤንድ ስፓ ሆቴል ነው የሄድነው። ስንሄድ ከዛ ወረቀቱ መጣና ዳይሬክተሩ ግን እንዲህ ብሏል ባትሄድ ጥሩ ነው ስል አንቺ እሱን ስለምትፈልጊው ስለማይቆርጥልሽ ልጅቷን ደግሞ ማሰሪያ ልታረጊያት ነው ብሎ የኔ ቤተሰብ ተቆጣኝ። ሲቆጣኝ
ግን እሱን ምናልባት አሁን ልውሰዳት ያለበት ምክንያት ምንድን ነው? ማለት ከዛ በፊት ምክንያቱም እያገዛችሁ እየረዳችሁ አልነበረም። እንዴት እንደዚ አይነት ሀሳብ አነሳ?
ላሳድጋት በቃ የተሻለ ህይወት ስለሆነ እንግሊዝ ላሳድጋት አለ። እሺ አልኩት። ከዛ እንትን አለ ማለት ነው። ሄደች ልጅቷ ትሂድ ተባለና ኤምባሲ ወረቀት ላከ።
ቤተሰብ ግን አልፈቀደም ነበር።
ቤተሰብማ ለሱ እሱ እንዲወስዳት ፈቀደ። እኔ ነኝ ቅር ያለኝ። ለምን ነገ ብትመጣስ የሚለው ዳይሬክተሩንም ሳማክር ነገ ቢልክብሽስ ምን ፈልጎ ልውሰዳት አለ። በምን ምክንያት? እውነት ወረቀቱን ለማግኘት ነው ወይ? እሷ ትምህርት ቤት ስትገባ እሱ የመኖሪያ ፈቃድ ያገኛል። ከዛ በኋላ ቢመልስብሽስ? አጓጉል ነው የምትሆነው መስመሯ። የአንቺ ልጅ አስቸጋሪ ናት፣ ትምህርት ቤት ውስጥም ወጥ ነገር ናት፣ ከብዙ ሰው ትግባባለች፣ ልትበላሽብሽ ትችላለች። ወይ እሱ ዝም ብሎ አሳይቶ የሚነሳት ከሆነ አጉል እድሜ ውስጥ ነው የምትገባብሽ። እዚህ በደንብ ደግሞ ከእኔ የተሻለ psychiatrist ሆስፒታል ሂጂና አማክሪ፣ ባሰጫት ደስ ይለኛል እንደኔ አለ። ከዛ ቤተሰብ እንደዚህ እንደዚህ ብሏል ዳይሬክተሩ ስላቸው አይ በፍጹም የልጅቷን እድል መዝጋት ነው ትሄዳሉ። ከዛ ወዲያው process ዋ ወረቀቷ መጣ በካፒታል ሆስፒታል ኤንድ ስፓ ሆቴል ካፒታል ሄድን። ወረቀቷ መጣ፣ ቪዛዋ መጣ፣ ተሰራ፣ ወደ ውጭ ሄደች ማለት ነው። 3 ዓመት ቆየች። ከዛ 2 ዓመት ከቆየች በኋላ ለእረፍት እናቴ ልትይ ስል ላካት። 2 ወር ቆይታ
እዛ ግን እያለች ከአንቺ ጋር ትገናኙ ነበረ? የጤና ሁኔታስ ጥሩ ነበር እዛ ከሄደች በኋላ?
ስልክ ትደውልልኛለች። ጤነኛ ናት አለኝ። ማለት ሽንቷን አቆመች፣ በሕክምና ሽንቷን አቆማለች አለኝ። በቃ እኔም ደስ አለኝ። ሽንቷን እኮ አስቆምኳት። የጭንቅላቷ ግን ያው እዚህም ቆሞላታል ካመማት የሚል ተስፋ እንጂ ምንም ነገር የለባትም።
እዛ ሽንቷ ነበር የሚያስቸግራት፣ ሽንቷ ቆሞላታል አለኝ። በቃ እኔም ደስ አለኝ። እሱም ሆስፒታል ነበር የሚሰራው በዛ ሰዓት ማለት ነው። እዛ እሺ አልኩትኝ። ትደውልልኛለች፣ ምን ትልልኛለች። ለ2 ዓመት 2 ዓመት ሲሆናት ስለናፈቀች ላካት። እኛ ጋር ብዙም እሱን ስለማታውቀው ማለት ነው።
ትምህርቷን ግን ቀጠለች አይደል? እዛ ሄዳ
ትምህርቷን ወዲያው ቀጠለች፣ ስድስተኛ ክፍልን።
እዚህ አምስተኛ ክፍል ጨርሳ ነበር።
አዎ፣ ስድስትን እዛ ተማረች፣ ሰባትን ተማረች፣ ዘጠነኛ ክፍል ስትጀምር ወደዚህ መጣች ማለት ነው። ወደ እኔ ጋር ተመልሳ ግን ለእረፍት ልታይኝ ለ2 ወር መታ ነው የሄደችው። መጣች፣ አየችኝ፣ ደስተኛ ሆና ሄደች። ከዛ በኋላ ለእረፍት ከመጣች በኋላ አንድ አመት ተቀመጠች።
ስሜ ቤተልሔም ሄኖክ ይባላል።
እንዴት ነበረ ስትኖሩ የነበረው? ለአንቺም አዲስ ሀገር ነው እዛ ስትሄጂ እና ኢትዮጵያ ላይ ለምደሽ እዛ ደግሞ አዲስ ሀገር መላመዱ ትንሽ ከበድ ይላል ብዬ ስላሰብኩ ነው። እንዴት ነበር እሱ ነገር?
ያው ትንሽ ከበድ ይል ነበረ፣ እስክለምደው ድረስ ትንሽ ከበድ ይል ነበር። ግን እንደምንም ብሎ እያስወጣኝ ይሄ ይሄ እንደዚህ ነው፣ ይሄ ይሄ እንደዚህ ነው። እሱንም የእሱ ጓደኛንም ልጆቹም ስላሉት አስተዋወቀኝ። ያው ከእነሱ ጋርም ተላመድን። ከትንሽ ቆይታ በኋላ ትንሽ ያስቸግር ነበር እነሱ ጋርም ለመላመድ። ከእናትየዋ ጋር ግን ትንሽ ተግባቢ ነበርኩ። መጀመሪያ ላይ ከበድ ይል ነበረ፣ ግን ከትንሽ ቆይታ ስንግባባ ስንግባባ ስንመጣ አሪፍ ነበረ።
የአባትሽ ባለቤት እዛ አለች ማለት ነው ስትሄጂ?
አዎ፣ ትምህርት ከጀመርኩ በኋላ ደግሞ ትንሽ ይከብድ ነበረ። ለምን የዛኛውና የዚህኛው ስለሚለያይ ካሪኩለሙ ይለያያል እና ትንሽ ቀስ በቀስ ልጆቹን bully ሲያደርጉኝ ቀስ bully መደረግ አለ፣ ቀስ እያልሽ ነው የምትላመጃቸው ምናምን ሲለኝ እሺ ያልኩና ስደረግ ትንሽ እየቆየው እየቆየው ስመጣ ነው ከእነሱ ጋር መግባባት የጀመርኩት እንጂ በጣም ይከብድ ነበረ። በቋንቋ በምናምን ስቸገር ስለነበረ ያው እሱም ከምክር ላይ ነው የነገረኝ። ምክር ሲመክረኝ ስለነበረ እንግሊዝኛ ላታቂ ስለምችይ፣ ለትንሽ ቀን ልትቸገሪ ስለምችይ bully ሊያደርጉሽ ይችላሉ ልጆቹ፣ መጠንቀቅ አለብሽ፣ ቢያደርጉሽም መቻል ነው አለኝ። እንደዛ ብሎ ሲመክረኝ በዛ ምክንያት ስድስትንና ሰባትን bully ሲያደርጉኝ ነበረ። ሰባትን ለምን ቋንቋ ባለመቻሌ ቋንቋ ማወራው እኔ አማርኛ ነበር። አማርኛ የሚያዋራኝ ሰው እፈልግ ነበር። ግድ የእኔ ዜጋ ያስፈልገኝ ነበረ። አላገኘኋቸውም። ግን ዘጠነኛ ክፍል ስገባ ግን ያው ስምንትም ትንሽ ቸገር ነበር። ዘጠነኛ ክፍል ስገባ ግን አሪፍ ነበረ። በጣም perfect የሆነ ነበረ የማወራው የነበረው እንግሊዝኛ ማለት ነው። ማንንም አልሰማም። Bully ቢያደርጉኝም እቋቋመዋለሁ፣ እችላለሁ፣ እጋፈጣቸዋለሁ ብዬ ነበረ። ስጋፈጣቸው ምን ስል ነበረ እነሱ እንትን ስል ዘጠነኛ ክፍል ላይ ግን ምንም አያቅትም፣ ደስ በሚል ሁኔታ ነበረ። ከጓደኞቼ ጋር ሀበሻም ስለነበረ ከኤርትራ ከኢትዮጵያ የሚመጣ ልጆች ስላሉ ከእነሱ ጋር ነው በአብዛኛው አማርኛ ማወራው፣ አማርኛ እንዳይጠፋብኝ። አረብኛም የሚችሉ ልጆች አሉ። እንግሊዝኛም ሲናገሩ ይጸጥ ነበረ የምታያቸው። ያው የማላቃቸው ስድቦች ነበሩ። በእነሱ ስድብ ሲሰድቡኝ ነበረ። እሱን አባቴ ምን ማለት ነው ምን ማለት ነው እያልኩት ነበር የምጠይቀው። በዛን ሰዓት ከባድ ነበረ መቋቋም ራሱ ማለት ነው። ከዚህ በኋላ ዘጠነኛ ክፍል እስከምትለምጃቸው ነው ትንሽ መጽሐፍ ስታነቢ ምን ስትይ የቤት ምናምን መጽሐፍ ስታነቢ ስትሰሪ ምናምን ስለምታገኙ መቻል ነው። Bullying ያለ ነው እንደነገርኩሽ ነው አለኝ።
ካጠገቧ ሆኖ በኢሞ ይደውልልኛል ማለት ነው። የምትፈልጊውን ነገር ንገሪያት አለኝ። እማ ትፈልጊኛለሽ አትፈልጊኝም አለችኝ። እፈልግሻለሁ፣ ግን የምፈልግሽ በዚህ ሁኔታ አይደለም። እኔ ጋር ብትመጪ ምንም ይኸው ህይወትሽ የተሻለ ይሁን። ህይወትሽ ባይሻልና እኮ እኔ ባኖርሽ ኖሮ ደስ ይለኛል። የመጀመሪያ ታውቃለች፣ የመጀመሪያ ልጄ ነሽ፣ ብሌኔ ተስፋዬ ነሽ፣ የአይኔ ከአንቺ የሚበልጥብኝ ማንም የለም። ክርስቲያን አይበልጥብኝ፣ ልዑል አይበልጥብኝ። አንቺ ነሽ ለእኔ መሰረቴ፣ ውበቴ፣ መልኬ አንቺ ነሽ። ስለዚህ ቻዩ እነዚህ ልጆች አንቺ ነገ ታስተምሪልኛለሽ። እኔ እንኳን ህይወቴ ቢያልፍ እላታለሁ። ከዛ አይ እማዬ ተይ ግን አንቺ አትወጂኝም ትለኛለች። እስኪ ከሱ ጋር ያለውን ነገር ተነጋገር ያልኳት ማለት ነው። ምንም ማድረግ አልችልም። አንቺ ብትመጪ እሱ አያስተምርሽም ማለት እሱም እንደዛ በያት ነው ያለኝ። መጀመሪያ ደወለና አያስተምሩሽም፣ ሄኖክ አያስተምርሽም ከመጣሽ በያት እዛ እንድትቆይለት ማለት ነው በያት ሲለኝ ይኸው እነ ክርስቲያንም እንዲህ ናቸው። እሱም ደግሞ እዚህ ሀገር ብትመጪ እምቢ ብሏል። ስለዚህ ቤቲ እኔ የተሻለ ህይወት የለኝም፣ የተሻለ ህይወት ሲኖረኝ ትመጫለሽ ብዬ አልኳት። አይ በቃ ተይው ችግር የለውም አለች እና በጣም ተናደደች። ጸጥ አልኳትኝ ማለት ነው። ከዛ በስንተኛው ጊዜ ደወለና ትኬት ገዝቻለሁ አለኝ። አንድ አመትን እንግሽግሽ ይበላት እልካታለሁ፣ በቃ ነገ ምናምን ተቀበያት አለኝ። እሺ አልኩኝ። ኤርፖርት ሄድኩኝ፣ ፈርሜ ከሆስቴሷ ተቀበልኳት ማለት ነው።
ወደ ክስ ሄደሽበት የነበረ ጉዳይ እንደነበር ሰምቻለሁኝ። ምንድን ነበረ እንድትከሽ ያደረገሽ ነገር አባትሽን?
እንድከስ ያደረገኝ መጀመሪያ ልጆቹ Snapchat እና Instagram ለምንድን ነው የማትጠቀሚ ብሎ ሲጨቀጭቁኝ ነበረ። እና አባን ስጠይቀው ገና ነው እድሜሽ፣ Instagram እንደውም ከ18 ዓመት በላይ ነው የሚያስፈልጋቸው ልጆች፣ አሁን አንቺ የሚያስፈልግሽ አይደለም፣ Snapchat ምንም ችግር የለውም እኔ እጭንልሻለሁ። ልጆቹ ሲጨቀጭቁኝ ሲጨቀጭቁኝ እኔም ከሚጨቀጭቀው ብዬ ተውኩት። ከትንሽ ቆይታ በኋላ አዳረገልኝ። ከዛ ስጻጻፍ አገኘኝ ማለት ነው። የሆነ ልጅ ነበረ እኛ ትምህርት ቤት እና ስፓኒሻዊ ነው። እሱን ደስ አለኝ እና walk ስንወጣ ምናምን እናወራለን። ያው ወሬ ምናምን ስለምናወራ በትምህርት በኩል በቤተሰቡም በኩል በሁሉም በኩል ስለምናወራ እንደዚህ እንላለን። ከዛ ደስ የሚለኝ ልጅ አለ እና በኢንስታግራም ምናምን ላወራ አልኩት። አይ እንደዛማ ማድረግ የለብሽም አንቺ ገና ልጅ ነሽ። በሱ ተጣላንና የሆነች ልጅ አለች የሚመታሽ የሚያስቸግርሽ ከሆነ እኔ ቤት ነይ እና ሻንጣሽን ይዘሽ ነይ አለችኝ። እሷን ሰማሁና ሻንጤ ልብስ አድርጌ ምናምን ተደበቅኩ። እሱ በሊፍት ስለወረድኩ እሱ አላየኝም። ከዛ ልክ የሆነ አረንጓዴ ነገር ነበረ እንደ ደረጃ ማለት ነው። ከዛ ልክ ሳየው የአባባ መኪና ነው፣ የአባቴ መኪና ቁጭ ብሎ እያወራ ነው። ከዛ እንዳያየኝ እሱ ሲገባ እኔ ቀስ ብዬ ወጣሁ። ከዛ የሆነች ማላቃትን ሴት አስደውይኝ ጓደኛዬ ጋር ከአባቴ ጋር አልተስማማንም አልኳት። Stranger ናት አላቃት። እንደዛ ብዬ ነገርኳት። አስጠብቂያት ልጅቷን ሄድኩ። እሷን ሰማዋትና ቤቷ ሄድኩ። እናትየዋ የጓደኛዬ እናት ታጨሳለች፣ በሩን ዘግታ ማለት ነው። እንዳለ
የዛች ነይ ያለች ጓደኛሽ።
ፈረንጅ ናት። እና ሂጂ አሁን አባትሽ ጋር ማደራችም ጓደኛሽ ጋር ለምን ስላት፣ አይ በቃ ይቅርታ ጠይቂውና ሂጂ፣ ደግሞ ሲጀመር ማን ፈቅዶልሽ ነው የወጣሽው ምናምን ብላ ተቆጣችኝ። ከዛ እሱ በፖሊስ ምናምን ሲያስፈላልግ ነበር። ከዛ ቤታ አድርሻት ምናምን ብላ ነገረቻት። ከነገረቻት በኋላ ቤት አደረሰችኝና ሁሉም የእሱ ጓደኞች እንዳለ ፖሊሱ ራሱ ለብቻው አናገረኝ ማለት ነው። ካናገረኝ በኋላ በቃ ሁለተኛ እንደዚህ አይነት ነገር እንዳታደርጊ፣ እኔም ራሱ እኮ ልጅ አለኝ፣ እንደዚህ ብታደርግ ኃይለኛ ቅጣት ነው የምቀጣት። እሱን ይቅርታ ጠየኩት ጎንበስ ብዬ። በዚህ ምክንያት ነበር የተጣላ ነው።
ታዲያ ወደ ክስ የሄድሽበት ነገር ይሄን ብቻ ነው ማለት ነው? ክስ ማለት በመሀል ይሄ break ያደረጋችሁ ወይም እንድትቆራረጡ ያደረጋችሁ ነገር አለ ማለት ነው።
አይኔን ሲመታኝ ስለዋሸሁት፣ በዚህኛው ነገር ስለዋሸሁት አይኔን ሲመታኝ ሶስት ፖሊሶች መጡ። እኔም አላወቅኩም እንደሚመጡ። ልክ ስከፍተው ፖሊሶች ናቸው። መጀመሪያ እሱን አናገሩትና እኔ ቤት እላይ እየሰራው ነበር እያጠናው ከዛ እኔን ጠሩኝ። ለብቻ ለብቻ ነው የሚያናገረኝ። እሱ ውሃ እያጠጣ እያለቀሰ ነው። ምንም ነገር ሳትፈሪ ሁሉንም ነገር ንገሪያቸው፣ በቃ ኢትዮጵያ መኖር የምትፈልጊ ከሆነ ለነሱ ንገሪያቸው፣ ካለበለዚያ እኔ ትኬቱን ቆርጬ እልክልሻለሁ አለኝ።
ከዛ እያለ ምን ይባላል ስለ ትምህርት ቤቷ process መጠየቅ ተጀመረ። ከኔ ጋር መጣላት ጀመርን ማለት ነው። ምን ላድርግ፣ እሷ የመጣችውን የትምህርት ቤት process ትታ የመጣችውን ለእኔ አይሰጠኝም። እንዴት አይሰጥህም? አንተ አባት ሆነህ ለምን አይሰጥህም? ሰርተፍኬት
እዛኛው ትምህርቷን አቋርጣ ስለመጣች እዚህ ለመቀጠል እዛኛው የነበረችበትን ማስረጃ ያስፈልጋል።
ማስረጃ አምጣ ስለው አይሰጠኝም ለእኔ ለእሷ ነበር የሚሰጠው እና ሳታሟላ መረጃዋን ለምን ላካት ስለው በቃ ላኳትኝ ልሂድ አለች። ሀገሯ ፍላጎቷ ይሄ ነው፣ ስትፈልግ አትማር አለኝ። እንዴ ይህች ልጅን እንዴት እንደዚህ ትላለህ? ህፃን ልጅ ናት፣ ብታስቸግርህ እንኳን አባት ነህ፣ ኃላፊነት አለብህ፣ መግራት ትችላለህ ስለው እንዳትደውይልኛል እና ዘጋው። ከዛ ቆይ ንዴቱ ይብረድ አልኩኝና በንጋታው ደወልኩለት ማለት ነው። ከዛ ሂጂና ትምህርት ሚኒስቴር አማክሪያቸው ብሎ ሲለኝ ትምህርት ሚኒስቴር ቀጥታ ሄድኩኝ። በሪያድ ነበር ይዣት የሄድኩት ትምህርት ስላለፈ ምዝገባም ስላለቀ በየትምህርት ቤቱ ሲሄድ ፓስፖርቷን አሳየሁት ለትምህርት ሚኒስቴር ዋና ስራ አስኪያጅ። እንደዚህ እንደዚህ ሳረግ አይ የ3 ወር ነው ህጋችን የሚለው፣ የ3 ወር ወረቀት ነው የምሰጥሽ እንድትማር፣ ዘጠነኛ ክፍል ትሁን፣ አዎ ዘጠነኛ ክፍል ትሁን፣ ስምንተኛ ክፍል ትሁን፣ ሰባተኛ ክፍል ትሁን የሚገልጽ ነገር ምንም የለሽም።
ያኛው እስኪመጣ ድረስ ማለት ነው።
ስለዚህ ዘጠነኛ ክፍል እንትማር ብዬ የምልሽ እስከ ትንሽ እስከ 3 ወር ነው ዶክሜንቷን እስክታመጪ። የት አባቷስ ያለው የት ነው ሲለኝ፣ እዛ ታዲያ አባቷ ካለ ምን አጨናነቀሽ አይልክላትም እንዴ ሲለኝ፣ ከዛ website ላይ ገባና እንደውም እሱ ልተባበርሽ ብሎ የእሱን email address ተነጋገሩ ከትምህርት ሚኒስቴሩ ጋር ማለት ነው። አልሰጥም ብለውኛል አለ። እንዴት አይሰጡም? የእኛም ህግ እኮ ህግ ነው አለው። የእኛም ህግ እንደናንተ ሀገር ህግ ነው። ይቺ ልጅ አለምንም መረጃ ቤት ትገባለች። እናቷስ ታሰራው forged ው ምን ይሁን ትኬቷ እንጂ መግባቷን የሚገልጸው እኮ ምንም አይነት እንግሊዝ መኖሯን የሚገልጽ ነገር የለም። Award አላት። Award ኡን ይዛ መታለች። ስንተኛ ክፍል እንደሆነች እሷ እናቷ ታሰራው ምን ታሰራው የምናውቀው ነገር የለም። ግን ለእናንተ ሳይሆን ለልጅቷ ጭንቅላት የ3 ወር ብሎ የ3 ወር ወረቀት ሰጠኝ ማለት ነው።
አሁን ክስ
ፖሊሶች እኛ ቤት መጥተው ምንድን ነው የተፈጠረው ብለው ጠየቁን። በቃ አባቴን ስለዋሸሁት ምን ሆነሽ ነው የቀላው አይኔ ሲሉኝ አይኔን ቀረጸችውና በካሜራ ቀረጸችው። ከቀረጸችው በኋላ በቃ እንደዚህ እንደዚህ ነው የተፈጠረው፣ እንደዚህ እንደዚህ ነው ብዬ አስረዳኋት ማለት ነው ለሷ። ከዛ እሱንም ጥሪው አለችኝና ጠራችው፣ አናገረችው ለብቻው፣ እኔንም ለብቻ ያናገረችኝ። በቃ ተስማምታችሁ የምትኖሩ ከሆነ ትኖራላችሁ፣ ተስማምታችሁ የማትኖሩ ከሆነ ደግሞ ወይ ኢትዮጵያ ላካት፣ አንተም የራስህን ኑሮ ኑር።
ስለዚህ አሁን ዓይንሽን አካባቢ መቶሽ ስለነበረ ያንን ጉዳይ ሰምተው ፖሊሶች ስለመጡ ነው እንጂ አንቺ ሄደሽ አይደለም ማለት ነው።
ጓደኞቼ ሲነግሩኝ መጀመሪያ ክሰሹ ሲሉኝ በቃ አጨናነቁኝ። እንትን ሲሉኝ ሲያጨናንቁኝ የሄደሽ ነገር ፖሊስ ጋር ደውይ። ከዛ ጓደኞቼ ናቸው መሰለኝ የደወሉት፣ እኔ ይሄንን አላውቅም። ለምን ሲያጨናንቁኝ ምን ላድርግ፣ በቃ ይሄንን ለአስተማሪ መናገር አለብሽ። አይ እኔ አልናገርም፣ በቃ አባት ነው እንደሚቀጣው ይቅጣ አልኳቸው፣ ለልጆቹም ማለት ነው። ከዛ እንደዛ ካልኳቸው አይ እንደዛማ አትበይ ክሰሹ እንጂ ሲሉኝ እነሱ ያሉትን ሰምቼ ደውለሽ ይሄንን ቁጥር እንደዚህ እንደዚህ በያቸው፣ እነሱ ናቸው መሰለኝ የነገሩት። ከዛ የሆነ ፖሊስ ደወለና እንደዚህ እንደዚህ ነው ምንድነው ችግሩ ሲለኝ እንደዚህ እንደዚህ ነው ተጣልተን ነው ብዬ አስረዳሁት።
ከዛ በኋላ ነው የመጡት ወደ ቤት።
አዎ
አዎ፣ ለዚህ ችግር መነሻ ምክንያት ይኖራል። አባትሽ ያንን ያደረገበት ምክንያት ይኖራል አይደለ? ወይም አንቺን የመታሽ ምክንያት ይኖራል። ያ የሆነው እስኪ በግልጽ ንገሪኝ፣ ለምንድን ነው?
ያ የሆነው መዋሸት አልነበረብኝም ነገር። መጀመሪያ ራሱ እንትን ሲለኝ ከባስ ወደ ትምህርት ቤት ስወርድ ሁሌ ነው የማናገረው ደውዬ ወይ ሙዚቃ እያናገርኩ ነው ወደ ቤት የምገባው። እና መዋሸት አልነበረብኝም። የሆነ ነገር እየተፈጠረ ነው ደስ አላለኝም አለ። ኧረ አባ ምንም የተፈጠረ ነገር የለም፣ የሆነ ነገር ካለ እኔ እነግርሃለሁ አልደብቅህም አልኩት። ከዛ ይሄ ነገር text ስንላላክ ከጓደኞቼ ጋር ስላየ እሱን አየ፣ ትንሽ ተናደደብኝና ያው ስልኩንም ቀማኝ። ያለውን ነገር በቃ አይቻልም ምናምን ብሎ ከለከለኝ። በቃ ቁጭ ብለህ
ከወንድ ጓደኛሽ ወይም ከልጁ ጋር እንዳታወሪ።
ከጓደኞችሽ ጋርም በቃ እንዳታወሪ አለ።
እሺ።
በቃ እንደዚህ አይነት ነገር ምንም አይሰራልሽም፣ አንቺ ገና ታዳጊ ልጅ ስለሆንሽ ምንም አይጠቅምሽም አለኝ።
ስለዚህ በዚህ ምክንያት ነው የመታሽ?
በዚህ ምክንያት ነው የተጣላ ነው።
የመታሽ?
የመታኝ መዋሸቴ ትክክል አይደለም፣ ስለዋሸሁት በጥፊ መታኝ። ከዛ ይሄኛው ሲቀላ መተው
ምንድን ነው አሁን የዋሸሽው ምንድን ነው?
የዋሸሁት ስንጻጻፍ እሱ ስለሚያየን እወደዋለሁ ምናምን ብለን በእንግሊዝኛ text ስለምንደራረግ እኔም እኮ የምወደው ወንድ አለ ምንም ችግር የለው፣ ምን ችግር አለ አንቺ ብትወጂ ወንድ ምናምን ሲል አይ እንደዛ አይደረግም፣ ያው አባቴ መስማት ጥሩ ነው ስላቸው ሳልሰማ ሌላ ነገር ውስጥ ነው የገባሁት።
ስለዚህ አባትሽ ሳይሰማ ከሌላ ግንኙነት በማድረግሽ ያ ነው ውሸት ማለት ነው።
አዎ።
ከዛ ትምህርት ቤት ደግሞ ስሟን ይለጥፈዋል ማለት ነው። መረጃዋን ታሟላ አንደኛ
3 ወሩ ካለቀ በኋላ ነው።
ሲያስተምሯት ትምህርቱ ማለት ይጠይቁሃል አስተማሪዎች። ከአንደኛ ክፍል ወደ ሁለተኛ ክፍል ስገባ ያው ምናምን ትምህርት ምን ነበር የሚሉት ነገር አላቸው። እሷ ምንም ነገር ውስጥ የለችም። ኬሚስትሪን አታውቅም፣ ፊዚክስን አታውቅም፣ ባዮሎጂን አታውቀውም። ከዛ እንደውም አንዱ አስተማሪ ተረት ተረተባት፣ ለምን ወደ መጣሽበት ሀገር አትሄጂም ሲላት መጥቼ እሱን ከሰስኩት እኔ በል ማለት ነው። በጣም ደምን ባለቀሰች በቃ ከሚገባው በላይ ወደ ሀገርሽ ሂጂ እዚህ ክፍል እንዳላይሽ ብሎኛል አለች።
ምንድን ነኝ ብለሽ ነው አልኳት። ዜጋ ነኝ ብለሽዋል እንዲህ አልኳት። አይ በቃ የሆነ ጥያቄ ጠየቀና ወደ ሀገርሽ መሄድ ነው ያለብሽ ብሎ አለኝ አለች።
እሱ በ3 ወር ክፍተት ውስጥ ያንን process ማስኬድ አልቻለም።
አልሰጥም አሉኝ። እራሷ ጥላ ነው የመጣችው።
ስለዚህ እሷ መገኘት አለባት፣
እመለሳለሁ ብላ ደብዳቤ ጽፋ መታለች ትምህርት ቤት ውስጥ እናቴ ላይ ነው እመለሳለሁ ብላ መታለች። ስለዚህ አልሰጥም አሉኝ አለ
እሷ መገኘት አለባት ነው።
አለ እንደዛ እሷ መገኘት አለባት ነው የሚለው። እኔ ደግሞ እኛ ሰርተፍኬት እንኳን ስንቀበል እኛንን የሀገር ሕግ ከተለያየ አላውቅም፣ ግን አንተ አባት ነህ ብታመጣላትስ አልኩትኝ። ለእኔ አልሰጥም ብለውኛል አለ። በሰው ጠየቅኩ፣ በዘመድ ጠየቅኩ፣ ምንም አይነት መፍትሄ የለም። አገዷት ማለት ነው። 9 እንድጨርስ ተደረገና ትምህርት ቤት እንዳይቀበላት አገዳት። ትምህርት ሚኒስቴር የ6 ወር ወረቀት ነው የሰጣት። ወረቀቱም አለ እኔ ጋ ማለት ነው። እሱን ወረቀት ፎቶ አንስቼ ላኩለት ማለት ነው። ያው ይገባለታል፣ ያለውን ነገር ያየዋል፣ ድምጻችንን ይሰማዋል። በቃ አልሰማውም አላየውም ነገር መልስ አይሰጠንም ማለት ነው። ግን ምንም ያክል ብታጠፋም ብትበድልም ይሄ ሰው አባት ነው። ገና ሽማግሌ አይደለም፣ ወጣት አባቷ ነው፣ የልጅነት አባት ነው። በልጅነቱ ነው እሱም የወለዳት። እንደኔ ምን ያህል ብታጠፋ ነው ሰው ሰውን ገሎ ይቅር እያለ ይህች ልጅ በምን በደሏ ነው ቤት ውስጥ ቁጭ የምትለው? ቤተሰብ የእሱን ቤተሰብ ሳናግር 1 ዓመትና 2 ዓመት አስቀምጫት እኛ ምን እናርግ ስሟን እንዳጠሪብን ብሎ አሉ አሉ። ዛሬ እንኳን ማለት ነው ዛሬን እንኳን እስኪ በእነሱ በኩል ወደ ህግ ሳልሄድ የሚፈታ ነገር ካለ ብዬ ወሰድኩ። ሰኞ ዕለት ሄደች፣ ዛሬ መጣች። ደውሎ ነበረ ለምን መጣች ብሎ ሁላ ብሏት እያለቀሰች ነው የመጣችው። ለምን መጣች እናንተ ጋስ ብሎ አለ አባ አለች። ተይው በቃ አልኳት እና በቤተሰብ ሞክሬያለሁ
እዚህ መተሽ እንዴት ብለሽ ቀጠልሽ? ያው እንግዲህ እዛ ደግሞ እንግሊዝ ሀገርም በተወሰነ መንገድ ለ3 ዓመታት ያህል ይመስለኛል የኖርሽው። እሱን የተላመድሻቸው ነገሮች አሉ። አገር ቤት ደግሞ ስትመጪ ልክ እንደ አዲስ ነው ብዙ ነገሮች እና እንዴት ቀጠልሽ እዚህ ከመጣሽ በኋላ?
እዚህ ከመጣሁ ማማ ናት እንደምንም ብላ ከትግል እንደምንም ብላ ታግላ ምንም ብላ ያስገባችኝ
ወዴት? ወደ ትምህርት ቤት?
ወደ ትምህርት ቤት። ያው እንትን መሀል ላይ በመምጣቴ እኔ ራሱ ትንሽ ቆይቶኛል። ቀደም ብዬ ብመጣ ኑሮ አሪፍ ነበር። ለምን ከትምህርቱ ጋርም ትንሽ ልግባባ እችላለሁ ብዬ አስቤ ነበር። መሀል ላይ መጥቼ ግን አሁን ትንሽ ከበደኝ። መሀል ላይ ሳይሆን ከመጀመሪያ ራሱ ብጀምረው ሊከብደኝ ይችላል። ለምን
አዎ፣ ምክንያቱም በመሀል 3 ዓመታት እዛ ስለቆየሽ እዚህኛው የምትጀምሪው የምትቀጥዪው ከ9ኛ ክፍል ሆነ ማለት ነው። እሱ ነው የከበደሽ።
ከበድ ይል
ምን ምን ነው አሁን የሚከብድሽ ያልተማርሻቸው ትምህርቶች ከዛኛው ትምህርት እስከ ልዩነት?
ከዛኛው ትምህርት ጋር ልዩነቱ ሲጀመር እዛ የምንማረው አምስት ትምህርት ብቻ ነው። Maths፣ English፣ ቋንቋ፣ design፣ ቴክኖሎጂ ምናምን፣ ስፌት ምናምን እንሰራለን። እዚህ ደግሞ አሁን chemistry፣ maths፣ physics፣ biology፣ history ምናምን ጂኦግራፊ እዛም አለ። ያው history፣ geography በእርግጥ ግን ፊዚክስ፣ ኬሚስትሪ እና ባዮሎጂ እዛ ትምህርት ቤቴ የለም። ሶስቱን ትምህርት አልተማርኳቸውም፣ አላቃቸውም ሲባል ነው የሚሰማው። ሚኒስትሪ እና ሞዴል ራሱ ሲባል ነው ልጆቹ ሲያወሩ ነው እንጂ የምሰማው። እኔ ምንም የማውቀው ነገር በትምህርት ጉዳይ በዚህ የማውቀው ምንም ነገር የለም። ለምን እዛ አልተማርኩትም። ብማረው እሺ እዚህ መጥቼ ላልወድቅ እችል ነበረ። ግን ያው ትንሽ ይከብዳል የዚህ ትንሽ ትምህርት ቤቱ።
እና በቃ ስልክ ደውዬ አናገርኩት። ከዛም ቀን በኋላ እንዳትደውሉልኝ አለ። ስልኩ ዝግ ነው ማለት ነው። ልጅቷ ደግሞ ሁሌ ልጅክ አይደለሁም ወይ አባ ምን አጥፍቼ ነው? አጥፍቻለሁ፣ ግን በቃ መስሎኝ ነበር፣ ይቅርታ አድርግልኝ፣ ልጅ አያጠፋም ወይ ይቅር ማለት አትችልም ወይ? ድምፅ ልካለታለች፣ ጽሁፍ ልካለታለች።
Hi አባ ሰላም ነው? እንዴት ነህ? ሁሉ ሰላም ነው? እኔን ለምንድን ነው ስልኩን የዘጋው? እኔን የማታዋራኝ? እኔ እኮ ላዋራ እፈልጋለሁ። እኔ እኮ በጣም ትምህርቱ እየከበደኝ ነው። አባ ብትወስደኝ ይሻላል። የኢትዮጵያ ኑሮ እኮ በጣም አስጠልቶኛል። ለምን አንተ አትወስደኝም? እዚህ በጣም እየከበደኝ ነው። ውጤትም አይሆንልኝም አባ። እና እኔ ራሴን ልገል ነው። ወይ ውሰደኝ ወይ የሆነ ነገር አድርገኝ በእናትህ አባ። እኔ እዚህ እየተሰቃየሁ ነው። ለምንድን ነው?
ቀኑም አለ ማለት ቀኑ እስካሁን ከመጣች ጀምሮ የላከችለት ነገር እስካሁን አለ፣ አልሰረስኩትኝም ማለት ነው። ግን ምንም አይነት መልስ አልሰጣትም እስካሁን ማለት ነው።
እኔ እኮ ከአንተ ነው መልስ የምጠብቀው። ኧረ አባ እዚህ ጋር ተጨንቄ ያለሁት እኮ ለአንተ ነው። ምንድን ነው አባ?
እኔ እኮ እያማከርኩ ነው እንዴ እንደ ልጅ። ጸጥ ማለት ምንድን ነው ጥሩ እንዴ? ምንም አይጠቅምም። ይቅርታ አልኳ፣ አስሬም ይቅርታ አልኩ፣ 10 20 ጊዜም አልኩ እንዴ ይቅርታ ምን ይቅርታ እኮ የጥሩነት ነገር ነው። ይቅርታ መጠየቅ የጥሩ ስነ ምግባር ነው። ምን ሆነህ ነው አባ? እኔ እኮ እዚህ ጋር እያለቀስኩ ነው። አረ ተረዳኝ አባ፣ አረ አባ በእናትህ።
ለእኔ ሲልክልኝ አንድ አመት ድረስ በቃ ምንም ቢቸግርሽም የትምህርት ቤቷን እችላለሁ፣ ቀለብ ቻያት፣ አንድ አመት ብቻ እስኪ ኢትዮጵያን ትያትና ይምረራት፣ ከዛ በኋላ ወስዳታለሁ ነው ያለው። ግን ይኸው አንድ አመት ሞላት። ልጅቷ ተቸገረች። ትምህርቷን መማር አልቻለችም። እሱም ማግኘት አልቻለችም። ሴት ልጅ ናት፣ የአባት ናት። ሴት ልጅ ወደ አባቷ ነው የሚባለውን ተረት ራሱ ያወኩት በእሷ ነው። ትፈልገዋለች። በቃ በጣም አባቷን ትፈልጋለች። ማግኘት አልቻለችም። ድምፁን መስማት ትፈልጋለች። Even ሳይወስዷት እንኳን ድምፁን መስማት ትፈልጋለች። ድምፅህን አሰማኝ ብላ ስትልከው አይቶታል፣ ግን መልስ አይሰጣትም ማለት ነው።
እየሰማሁ እኮ ነው። Right እኮ right ያደርጋል እየሰማሁ። አረ መልስ ስጠኝ በእናትህ አባ። ሰው ያጠፋል ይቀጣል። አዎ እሱን አክብሬያለሁ። በቃ ግን እኔ የኢትዮጵያ ትምህርት ከብዶኛል። ምን አለ ብትረዳኝ እና መልስ ብትሰጠኝ ምን ችግር አለ? በ voice እንኳን እስቲ መልስ ስጠኝ፣ ስልክ እንኳን ስደውል አላነሳ ብትለኝ።
እሷ በዚህ መሀል ታለቅሳለች፣ ምን ትላለች፣ አይወደኝም ትላለች። ለዚህ እኔ መልስ መስጠት አልችልም። ይውደዳት አይውደዳት የማውቀው ታሪክ የለኝም። ምክንያቱም አባብያታለሁ፣ ብዙ ነገር አድርጊያታለሁ። እሱ ደግሞ ከእኔ ይበልጥ ቀይሮ ጭንቅላቷን ቀርጾ ብዙ ነገሮችን ጥሩ አድርጎ ስለላካት ነገሮችን አሁን ታገናዝባለች፣ ክፉን ደጉን ትለያለች። በሱ ምክንያት ብዙ ነገር አድርጎ አልገባ ብቻውንም ስለኖረ ትሰማው ነበረ። የሚጠቅማትን የሚጎዳትን ትለያለች፣ በቃ ትሰማዋለች። እኔ ጋ ግን ሆኜ ተይ ስላት አያት በይ ስለሚላት አክስት ስለሳሳች ተይ በይ ስለምትላት መስማት አትችልም ነበር። አስተዳደጓ ጥሩ ነው እሱ ጋር ሆና በዚህ አመሰግነዋለሁ። ሁሉ ነገሯ ጥሩ ነው። ክፉና ደጉን ትለያለች። አሁን ብዙ ነገርን ታገናዝባለች። አሁን ግን እሱ ማግኘት አልቻለችም።
ግን እሷ መጀመሪያ ላይ ያው ወደ ኢትዮጵያ መምጣት ትፈልጋለሁ ብላ ነበር የመጣችው እና አሁን ደግሞ ለመመለስ ትፈልጋለች።
አዎ አዎ።
አዎ እሱ ነገር የተለወጠው እንዴት ነው?
ትምህርት ቤት ሄዳ ትምህርቱ ምንም አልመጣም አላት። በቃ ማለት ሲስተሟ ወደ እንግሊዝ ገብቷል። ምን አስጠኝ፣ እውነቴን ነው ምልክ ወንድሜ ማለት ነው። በጣም ስላሳደጓትና ስለሚራራላት አልኩ የእኔ ልጆች የትምህርት ቤት ብር ሳይከፈል ለእሷ በወር 3,000 ብር በየቀኑ system ውስጥ እንድገባ ተብሎ አስጠኝ ተቀጠረ። ስለሚወዷት አደረጉላት አስጠኝ ከምንም ከምንም ብሎ ወንድሜ ለእሷ የአስጠኝ 3,000 ብር ይከፍላል። አባት 3,000 ብር ነው የሚከፍለው የትምህርት ቤት። የአስጠኝ ደግሞ በየሳምንቱ 150 ብር በቀን ማለት ነው። አምስቱንም ቀን ነበር የምታጠነው። ያም ሆኖ አልተቀየረችም። ምክንያቱም አታውቀውም ትምህርቱን። መጥፎ ኤጅ ላይ ሄዳለች። በቃ እሷ base የምትይዝበት ሰዓት ላይ እዛ ሀገር ሄዳለች። ሰው እንኳን አሁን አስተምሪያ ሲለኝ ካስተማርሻት ከ7 ጀምሮ እንጂ ከ9 ማስጀመር እሷን ከባድ ነው፣ ህይወቷ አይስተካከልላትም። 3 ዓመት base ይዛ እዛ ነው የኖረችው የዛን እንጂ የዚህ ነገር ምንም ሊገባት አልቻለም። 5 ቀን ነው አስጠኝ የሚያስጠናት ማለት ነው። ቅዳሜና እሑድ ነው እረፍቷ። ግን ምንም አይነት በቃ ያላት ነገር ጥሩ አይደለም። ከዛ ምናለች፣ እማ አጥፍቻለሁ፣ አባቴን አስቀይሜዋለሁ፣ ግን አስታርቂና በምትፈልጊው ነገር አድርጊና የፈለገ ሰው ጠይቂና ወደዛ ሀገር ልሂድ። የዛ ሀገር ትምህርት እኮ በጣም ቀላል ነው። መጻፍ አቃታት። እዚህ ስትመጣ note ኡን ማለት ነው እረስተዋለች። በታብሌት ነው የምትማረው። ብዙ ነገሩን አታውቀውም። ስለዚህ እማ በቃ ወደ ሀገሬ ሄጄ ከዚህ በኋላ ቢከፋኝም ቢለማኝም እዩ ብሎኝ ነበር፣ አይቼዋለሁ፣ ይቅርታ ያድርግልኝ። ስለዚህ ልሂድና እዛው ልማር እንጂ እዚህ ሀገር ማኔ ከዚህ በኋላ አልማርም በፍጹም። ምንም ጭራሽ ትምህርቱ እየከበደ እንጂ የሚሄደው እየቀለለ አይደለም። ትክክል። ለእሷ ደግሞ ይከብዳታል። ምክንያቱም 7፣ 6፣ 8ን አልተማረችውም። ስለዚህ ምንም ማድረግ አትችልም። Base ኡን አልያዘችውም። እንደገና እዚህ ሀገር ደግሞ ትምህርቷን ትቀጥል ቢባል ዝም ብለህ ብርህን አውጥተህ ነው እንጂ የምታስተምራት ቁጥር እንጂ የምታስቆጥሪው 10ኛ ክፍልን፣ 12ኛ ክፍልን፣ 11ኛ ክፍልን መግባት አትችልም። የ8 ID card ለምዝገባ ያስፈልጋታል።
ከዛ ነው ያለው መረጃ መምጣት አለበት ነው።
እዚህ ሀገር የ8 ID card መኖር አለበት፣ 11ን ለመመዝገብ፣ 10ን ለመመዝገብ። አለበለዚያ የዛ የተፈተነችበትን እንጂ ምንም ብታስተምሪያት ዩኒቨርሲቲ መግባት አትችልም ተብዬ የተወሰነብኝ ማለት ነው። ያንን ወረቀት ፎቶ አንስቼ ላኩለት፣ አይቶታል። ምንም ማድረግ አልቻለም። ከዛ ጓደኞቹን ሳስጠይቅ በቃ አትድከሚ፣ እሱ እሷን አይፈልግም፣ መርዳት ካለብን እኛ እንረዳሻለን። ከ7 ጀምሮ ቤስት ያዝና ትማር። እድሜዋስ፣ እሺ ህይወቷስ፣ የአባትነት ጥያቄዋስ፣ ሞቷል አትላት አለ በህይወት አይፈልግሽም እንዳትላት ነገ ፈልግሻለሁ ብሎ ይመጣል። ምን አድርገህ ታሳድጋታለህ? ለእኔ ከበደኝና ጓደኞቹ ጋር ስደውል በቃ ከ7 አድርገሽ አስተምሪያት ቤስት ያዝ እኛ እንረዳሻለን ብለው ብለው ነበረ ቃል ገብተው። እነሱ ደግሞ እሱን ሲያናግሩት በቃ እናንተ ከኛ ውስጥ ወጥተናል፣ የቤቲ እናት እግዚአብሔር ይሁንሽ።
እንጠያየቅ ነበረ፣ ግን አሁን text ራሱ ልክለት ነበር፣ voice message ልክለት ነበር፣ ደውልለት ነበር። ከዛ አሁን ዘጋ። ምን እንደተገኘ አይታወቅም። Text ምናምን አመት በዓል ራሱ እስኪደርስ ጎግል ውስጥ ገብቼ image ነው ምልክለት። በቃ ተጸጽቻለሁ አባቴ፣ ምንም እንትን ልጅ ነኝ አጥፍቻለሁ፣ ሁሉን ነገር እንትን ብያለሁ ብዬ እንትን ብያለሁ። Text አድርጌለታለሁ። ልጅ ስለሆንክ ያው እንትን መጥፎና ጥሩን እለያለሁ። ግን ይሄን ደግሞ ሳጠፋና ስከሶ ደግሞ ያደረግኩት ነገር ለእኔ ጥሩ አይደለም ብሎ በጣም ነው የጸጸተኝ። አሁን ራሱ ባለማወራቴ እሱን ሳላወራ ስቀር ራሱ ሁሌ ነው የሚከፋኝ። አስብለታለሁ፣ ግን እንጃ ይከብዳል። ግን አባትነት ማለት እነዚህ አይደለም። አሁን የሌሎቹን አባት ብታይ በጣም ያው ሁሉን ነገር እንክብካቤ አድርጎ የሚፈልገውን ነገር አድርጎለት ምናምን ነው እንትን የምትለው። ግን ይሄ ደግሞ ለእኔ ቅጣት ደግሞ የሆነው በጣም ከባድ ነው።
አይዞሽ።
ለዚች ልጅ ግን ተቀምጣ ምን መልስ ይኖራታል? በተለይ ቤቲ በጣም በቃ እንዲህ የምትላት ልጅ አይደለችም። ጭንቀት አትወድም። ዛሬ ነው ሰው የሆነችው። ዛሬ ነው ልብስ ለብሰን ስትሄድ የምናያት። የሰፈር ሰው ብታየው ስለ እሷ ያወራላል። ቤቲ አድጋ ነው እንደዚህ ሄደችው ነው የሚልክ። በጣም በሽተኛ ልጅ ናት። በጣም ብዙ ችግር ያለባት ልጅ ናት።
አይዞሽ።
እና ከባድ ነው ብቻ። ግን እሱ መልስ እንዲሰጠን ልጅቷን እንዲወስድ እንዲያስተምራት ማንም እኮ እኔ ቢኖረኝ ማለት ነው ከእኔ በታች ላሉትን እረዳለሁ። ምክንያቱም አላማዬ ያ ነው። እሱ ግን የእሱን ልጅ ሳያሳድግ የእሱን ልጅ ሳይረዳ ብዙ ሰው እንደሚረዳ ማንም ያውቃል። አሁን ብታይ እንደሚያስተምራት እንደሚያኖራት even ለእኔ እንደሚተርፍ ነው ብዙ ሰው የሚያውቀው። ይህ አይደለም እውነቱ። እውነቱ በቃ ይሄ ነው እውነቱ። ልጅቷን መካዱ ነው፣ አለማስተማሩ ነው። ከደገመች አለ ሲልካት ማለት ነው። ከደገመች እናቴ ያልወለደችኝም እሷን አላስተምርም ነው ያለው።
አሁን ትምህርቱ ቅድምም እያልሽ ነበረና በተፈጠረው ነገር ትንሽ ከበድ ብሎሻል። ስለዚህ አሁን ያኛው አንቺ የምትፈልጊው ውጪ ያለው document ሽ ወይም የቀረው የትምህርት ማስረጃሽ መጥቶ እዚህ መቀጠል ነው ወይስ ደግሞ ወደ እንግሊዝ ተመልሰሽ እዛ ካቆምሽበት ትምህርት መቀጠል ነው የምትፈልጊው?
እሺ የሚል ከሆነ አብረን እንትን እንበል እንኑር። እሺ የማይል ከሆነ እንጃ የሚወስነውን ውሳኔ ይወስን እሱ።
አንቺ ግን ፍላጎትሽ ምንድን ነው?
እኔ ፍላጎቴ እዛ ሄጄ መቀጠል ነው። ግን ለምን? ምክንያቱም የዚህና የዛ ትምህርቱ ስለሚዛባ ትንሽ ከበድ ይላል።
ስለዚህ መልእክት ካለሽ ለአባትሽ ምናልባት ይህንን ምስል ሊመለከተው ይችላል ብለን እናስባለን እና መልእክትሽ ምንድን ነው ለአባትሽ? ምን ትይዋለሽ?
ለአባቴ ብለው ይቅርታ እንዲያደርግልኝና እሱ ወደ ራሱ ተመልሶ እንዲወስደኝ። አባ በጣም ነው የምወድህ፣ ለዘላለም ኑርልኝ።
ብሩ እንጂ የሚሰጠን አንድ አመት ሙሉ አባቷን አግኝታ አታውቅም ልጅቷ ማለት ነው። አብረው ሲጨፍሩ የነበረ ጥሩ life ያላቸው የሚወዳት ነው። እንግሊዝ እያለች መጫወቻ ቦታ የሚወስዳት ብዙ ዘመድ ጋር የሚወስዳት ነበር። እዚህ ስትመጣ ነው የተቋረጠው ማለት ነው። ለምንድን ነው የተቋረጠው? ለምን ከሰሰችኝ ነው። ልጅ ናት ደግሞ ታጠፋለች። እኛ አባታችንን አስቸግረን ይኸው እኔ ተይ ስባል እኮ ነው እሱ እኮ ተው ሲባል ነው እሷን የወለደው። እኔም ተይ ትምህርትሽን ተማሪ ስባል አይደለ የወለድኳት።
አዎ ልጅ ያጠፋል ነው።
ግን ልጅ ያጠፋል። ግን ማን ነው ቤተሰብ እስካሁን ድረስ ይዞኛል። ይቅርታ ጠይቀዋለች ማለት ይቅር ማለት ይችላል። ይሄን ያክል ብዙ ማለት ልጅ ናት። ትልቅ ሰው ብትሆን ቂም ይዘህ ትተወዋለህ። ይህች ልጅ ግን የራሱ ልጅ ናት። ገና 18 ዓመት ያልሞላት ልጅ ናት።
እዚህ እኛ ቤተሰቦቻችንን ይቅር ብለውን እንደኖርን እስከ ዛሬ ድረስ እንኳን ወልደን አግብተን አጥፍተን ሌባ ሆነን እኮ ይቅርታ ብሎናል ቤተሰብ። ልጄ እኮ ሌባ ናት አላለችም እናት፣ እያኖረች ነው። ለምን ዋጋ አይከፍልም? እኔ ኖሮኝ አይደለም፣ እውነቴን ነው የምልህ። ቢኖረኝ ባይወስዳት ከስሬ ባጠፋ ጥሩ ነው። ለምን በቃ ውበቴ ናት ለእኔ። ምን ብዬ ልንገር? ቤቲን እውነት መግለጽ እኔ ማየት ራሱ መናገር አልችልም። በጣም ገና የልጅነቴ ልጅ የአይኔ ብሌን ናት። በቃ በጣም እሷን ስወልድ ገና ልጅ ነበርኩኝ። ፀጉሬ ረዥም ቆንጅዬ ልጅ ነበርኩኝ። ሁሉ ነገሬን የማየው በእሷ ነው። አልጸጸትም ወልጃት ማለት ነው። እሷን ስላየው በእሷ በቃ እረካለሁ። ምክንያቱም ህይወቴ ውበቴ እሷ ጋር አለ። አሁን እያየኋት ነው። ስለዚህ በእሷ የሚቆጨኝ ነገር የለም። አለመማሬ ነው፣ በራሴ ነው። ይሁን በቃ ለበጎ ነው። እሱ ግን ያንን ነገር አልተቀበለውም። በእሷ ምክንያት ዱባይ ሄደ፣ በእሷ ምክንያት እንግሊዝ ሄደ፣ የመኖሪያ ፈቃዱን አገኘ፣ ጥሩ ህይወት ኖሮ ተመስገን ብሎ መኖር ሲችል እሷን አልቀበልም አላት። ለምንስ እንደዚህ አሁን አንገቷን ደፍታ መኖር አለባት? እውነቴን ነው። ምን ሰው ምን ይለኛል? እች ልጅ እንዳታብድ ጠብቂያት፣ psychiatrist ጋር ውሰጃት ነው የሚሉ። ለምን ብዙ ነገር አይታ ስለመጣች ማለት ነው።
ወደፊት እኔ መሆን የምፈልገው ዶክተር ነው። ዶክተር፣ የዶክተርነት የ nursing ምናምን መማር እፈልጋለሁ። ዶክተርን ሆኜ ወንድሞቼን ረዳና ከዛ ቤተሰቦቼን ለማስተዳደር እሞክራለሁ። ያው የኔ ዓላማ እሱ ነው።
እሷ ከመጣች ግን ስለ እውነት ነው የምልህ ልጆቼ የሆነ አደጋ ደርሶባቸው ሆስፒታል እንኳን አልሄድም። የሆነ ነገር ትሆንብኛለች ብዬ ነው የምፈራው። ምክንያቱም እየጠበቅኳት ነው ያለሁት። ለምን እየተሰማት እሱ አይወደኝም ነው የምትልክ። እሱ የእሱ ዘመዶች የእሱን የእህት ልጆች ነው የሚወደው ነው የምትለው። እኔ ምን አደርገዋለሁ? ውደዳት አልለውም በግድ ግን እሷ ብዙ ነገር ስለምታስብ እንዲህ ትተሃት የምትሄድ ልጅ አይደለችም። እጠብቃታለሁ በቃ ከብዙ ነገር እንዳይሰማት። ጎረቤት ጋር እንኳን ሲሄድ ቤቲን አደራ ብዬ ጎረቤት አስቀምጬ ነው የሚሄደው። ልጆቼ ግን አደራ አይደለም እንግዲህ የሚጠበቀው ህፃኑ ልጅ ነው አስበው። ግን እሱን አይደለም እሷን ነው። ምክንያቱም ብዙ ነገር ለምዳለች፣ ደግሞ ድብቅ ናት። እኔ ማለት ብዙ ነገር ችዬ እኔ ለቤተሰቦቼ እኔ መልኬን እንጂ ውስጤን አያውቁትም። ቢቸግረኝም ቢጠማኝም ምንም ቢለኝም አያውቁም። በቃ ምክንያቱም መኖር ያለብኝ ይሄንን የተሰጠኝ ማለት ነው። ስለዚህ እሷ ግን ድብቅ ስለሆነች ስለምትፈራኝም በቃ አትነግረኝም ማለት ነው። ስለዛ ሰው ጋር አስቀምጫት ነው የምወጣው። የሆነ ነገር ችግር ሲደርስብኝ ቤቴን ይውልኝ ብዬ ጎረቤት አስቀምጬ ነው የምወጣው። እነዛን እቤት ውስጥ አስቀምጬ ማለት ነው። እነዛን አገኛቸዋለሁ ብዬ ተስፋ አደርጋለሁ። እችን ልጅ ግን አጣታለሁ። ገባ ብዙ ነገር ለምዳለች፣ ብዙ ነገር ትፈልጋለች፣ ብዙ ነገርን ታስባለች። አንዳንዴ መጥቼ ችግር ሆንኩብሽ አለችኝ አንድ ቀን ዕለት ማለት እንዴ ለምን ችግር ትሆኝብኛለሽ? ምን በላውን ነው የምትበይው? የምትጠጪው የምንጠጣውን ውሃ ነው። ለምን ችግር ትሆኛለሽ? አላስቸገርሽ ምን አላልሽኝ? እንደዚህ እንዳይሰማሻል። አይ መምጣት የለብኝም ነበር ቢያንስ ወንድሞቼ መርዳት ነበረብኝ አለች። እሱ ይደርሳል፣ አንቺ ካለሽ ይደርሳል፣ ከሌለሽ ነው የማይደርሰው። ምክንያቱም እኔ እዛ ሆና ሳይ እሱ በምን አሳመነኝ መሰለ ተቀበያት ብሎ አለኝ። ከዛ አባቴ ስልክ ሳውራው ሰማና ይቺ ልጅ ብትቀበዩ ውርድ ከራሴ አለኝ። ከዛ ወንድሞቼ ሰሙና ጸጥ አሉ። በቃ እኛ በመሀላችሁ አንገባም ብለው ማለት ነው። ግን እሱ ብትታነቅስ ቤት ውስጥ ካሜራ ገጥሜ ነው የምኖረው ሲለኝ ላካት፣ ለአንድ ዓመት አይደል? አዎ ችግር የለውም ላካት። ህይወቴን ስታየው ሲመራት ራሷ ልምጣ ትልሃለች፣ ትክክል ነህ ብዬ አመንኩትኝ። መጣች። አሁን አባቴ እንደዚህ ይዞኛል፣ ለራስሽ ጥቅም ስልክ የሚያናግርሽ መስሎሽ አመጣሻት፣ እሺ ብለሽ ተቀበልሽ። እሺ ብዬ ባልቀበል ደግሞ ህይወቷ ቢያልፍና ብታነቅ ኖሮ የእኔ ቤተሰብ ምንድን ነው የሚለኝ?
አባ በጣም ነው የተጸጸትኩት። በ text ም በ voice message ም ብደውልልህም ስልክም ባታነሳ ያው እንትን እንዲልል ስለ እንዲበርድልህ ስለፈለግኩ ነው እና በጣም ይቅርታ ተጸጽቻለሁ። አዎ ሕፃን ልጅ ነኝ፣ ግን ያው ሕፃን ልጅ ነኝ ልልህ አልፈልግም። አድጌያለሁ። አሁን ትልቅ ልጅ ነኝ። ያው ወደፊት ቤተሰቦቼ ማስተዳደር ስለምፈልግ አባ በጣም ይቅርታ ከልቤ ተጸጽቻለሁ።
እናት እንዴት ልጇን አልፈልግም ትላለች? እናት ሆና እንዴት ልጅህን አልፈልግም አትላክ አትላለህ አትልም የሚል ካለ እግዚአብሔር ይፍረደው። በቃ እኔ መሆን ያለብኝን ነገር ሁላ ሆኛለሁ። ከዚህ በላይ እግዚአብሔር ይጨመርበት። በቃ ሁሉም ለምን ተቀበልሽ? ለምን ተቀበልሽ? የተሻለ ሀገር ነው፣ ለምን ተቀበልሽ ነው የሚለኝ። ብትሞት ኖሮስ፣ ሬሷ ቢመጣ ኖሮስ፣ ያኔ እኔን ማን ቀብር ላይ እንኳን አያስቀምጡኝም። እውነቴን ነው የምልህ፣ ሲጠዘጥዙኝ ነው የሚኖሩት። ለእኔ ከባድ ናት ህይወት። እኔ በቃ የምጠፋበት ሁላ እሷ ባትኖር ኖሮ ስለ እውነት ነው የምልህ እዚች ሀገር ላይ አልኖርም ነበር። ግን እሷ ጥዬ ስሄድ ሴት ልጅ ናት ትበላሽብኛለች። እኔ የልጅነቴ ልጅ ስለሆነች እንደኔ ትበላሻለች ብዬ እንጂ ዘንድሮ ቤቲ ባትመጣ ኖሮ ወይ እኔ ራሴን አጠፋለሁ ወይ የሆነ ነገር አደርጋለሁ። በቃ አልኖርም ነበር። በቃ እሷ መጣ የኔ እድሜ ቀጠለ። እሱን ነው የማስበው። አንቺ መተሽ ነው እኔ የኖርኩት። እኔ ጥያቸው ነው የምጠፋው። ለእነዚህ ለወንድ ልጆች አላዝንም። ምክንያቱም እሱ አባታቸው ያኖራቸዋል ምንም ብሎ፣ አንቺ ግን ስላለሽ ነው እኔ የኖርኩት እስካሁን እንጂ ከዚህ ከቤት በአንቺ የመጣ እየተሰደብኩኝ እየተጣላሁ መኖር አልችልም። በቃ በምንም ሆነ በምንም ቤቲ እዚህ ሀገር ሆና የምትለወጥ ልጅና የምትቀየር ልጅ አይደለች። ከብዷታል፣ ህይወት ትምህርት ከብዷታል፣ አጥፍታለች። በእኔ አይሳላት በቃ ማለት የኔና የእሱ ጥል ቀርቷል። በቃ አልፏል። የኔና የእሱ ህይወት አልፏል። ድሮ ነው የተዘጋው። ስለዚህ በእኔ አይን አያያት። ለእኔ የሚያልከኝ ወስዳታለሁ ብለህ ነው። ቃልህን አትጠፍ። በቃ ልጅቷን ውሰድና ሰው አርጋት። እኔ ከፈለክ አልደውልላትም፣ አላስቸግራትም፣ ናፈቅሽኝ አልላትም፣ ፍቅርን ጥሩን አልሰጣትም። እሷ በቃ ተስማማ፣ ጥሩ ሆና አንተ ጋር ትኑር። በአንቺ የመጣ ነው የመጣችው፣ አንቺ እያባበልሻት ነው፣ አንቺ እየደወልሽ ነው ተብያለሁ። ይሄንን ጥፋቴን እኔም አልደግምም። ከዚህ በኋላ ምንም አይነት ነገር አላረግም። እግዚአብሔር ካለ ያገናኘናል፣ እግዚአብሔር ካላለም ህይወት እንዲህ ናት። በቃ ለምደዋለሁ፣ ግን አላስቸግርክም። ልጅቷ ብቻ ጥሩ ህይወት ትኑር። እኔን ያው እዚህ ደረጃ ደርሻለሁ እስካሁን ድረስ በአንተ ምክንያት። ግን ልጅህን ውሰዳት። እኔን እንዳሞኘኸኝ አታሞኘኝ፣ እሷንም አታሞኛት። እኔን ቀጥተኸኛል፣ እሷን አትቅጣት እባክህ፣ ይቅር ብለህ እሷን ውሰዳት። ሌላ ምንም አልልህም።
እንግሊዝ ሀገር የመኖሪያ ፈቃድ አላት አይደለ? እዛ ሄዳ መኖር የምትችልበት መመለስ የምትችልበት እድል አለ አይደል? አባትየው ፈቃደኛ ከሆነ ማለት ነው።
አዎ አባቷ ፈቃደኛ ከሆነ የመኖሪያ ፍቃዷ እዚህ 10 ቀን ሲቀራት ነው የመጣችው። የመኖሪያ ፍቃድ ሊሰጣት ፓስፖርቷ ሊቀየር ሲል ነው የመጣችው። ግን አሁን የእሱ ፓስፖርት ተቀይሮላታል። በዚህ እርግጠኛ ነኝ የመኖሪያ ፍቃድ አግኝተዋል፣ እንግሊዛዊ ሆነዋል ማለት ነው። ያው እንትን ማለት አሁን እንትን ላይም ቢገባ በህግም ቢኬድ ወረቀቷ አለ። ፓስፖርቷንም ባሳይ ፋይላቸው ሲወጣ አለ ዜግነታቸው ማለት ነው የሁለቱ። እሱ ፈቃደኛ ከሆነ መውሰድ ይችላል።
ልክ ወደ ሀገር ቤት የመጣችበት መንገድ አለ አይደለ? የላከበት መንገድ ልክ በሱ መንገድ ወይ በሱ ፈቃድ በድጋሚ ወደዛ መመለስ የምትችልበት ነገር አለ? ትችላለች?
ያው እሱ ከላከልን ነው። አሁን እኔ ላይ መረጃው ያለ expired አድርጓል። እሷ ወደዚህ ስትመጣ expired ስላረገ በፎቶ ነው የላከልኝ። ፓስፖርቷን ብቻ ነው የላከልኝ። ይሄን ሰጥቼ ስለሚቀየር የመኖሪያ ፍቃዷን ስለምታገኝ ዜግነት ስለሚሰጠን ከ10 ቀን በኋላ አላሳልፍም ካሏት ኦስቲንሷ ታሳልፍ ብሎ በመጣችው ስልክ ላይ ነው የታየው ማለት ነው። ፎቶ የተላከልን ይሄ ነው ተብሎ ትምህርት ሚኒስቴር የሚያሳየ ነው ይሄ ነው። Expired ግን አድርጓል። እኔ ላይ አለ ማስረጃው፣ ግን እሱ ጋር አሁን ተቀይሯል። እሱ በፎቶ የሚልክልን ከሆነ ይቻላል፣ መሄድ ትችላለች። ስፖንሰርም ታገኛለች። የእህቱም ልጅ እወስዳለሁ ብላለች። እሱ ግን ካልፈረመ መሄድ አትችልም ቤቲ ማለት ነው። እዚህ ቁጭ ትላለች።
አዎ፣ በኢትዮጵያ ፓስፖርቷ ተመልሳ መሄድ የማትችልባቸው ነገሮች እንዳሉ ነው የሚታወቀው እና እሱ ነገርስ እንዴት ሊሆን ነው የሚለውን ግልጽ ብታደርግልን።
አዎ እሱ ማለት ላሰራው ብሎ የመኖሪያ ፍቃዷን expired ስላረገ በፎቶ ነው እንጂ ምልክላችሁ ይሄን ስመልስ ነው ያኛው የመኖሪያ ፍቃዷ የሚሰጠኝ ብሎ ነው የላከው። ይሄኛው እኔ ጋር ይሁንና በፎቶ ብቻ አሳልፉ ይለፍ፣ expired አድርጓል፣ 10 ቀን ቀጠሮ አለን፣ ዜግነታችንን ልናገኝ ነው ብሎ ነው የላከልን። የመኖሪያ ፍቃዷ እሷ ጋር ነው አሁን አግኝቷል። Already ፓስፖርቷ የኢትዮጵያ ነው አሁን ማለት ነው። እሱ ጋር ግን የእንግሊዝ ፓስፖርት አለ ማለት ነው። የመኖሪያ ፍቃዷም የእንግሊዝ የፓስፖርቷም የእንግሊዝ አለ። ዜግነታቸውን አግኝተዋል ሁለቱም ማለት ነው።
እሺ እናቴ በጣም ነው የምወድሽ፣ ኑሪልኝ። እንደውም እናቴ እንደውም እኔ ተምሬ ወይ ስራ ይዤ እንትን ብል እናቴ እንድትመጣ እፈልጋለሁ እዛ ሀገር ከልጆቿ ጋር ማለት ነው። Like የወለደችኝ እናቴ ናት።
ብዙ ነገር ተሰቃይታለች፣ ብዙ ነገር ሆናለች። ያው ሁለቱም ያሳለፉት እናትና አባቴ በጣም ከባድ ነገር ቢሆንም ተቋቁመዋለች፣ እሱም ተቋቁሟል። ግን በጣም ነው የምወዳቸው ሁለቱንም ይኑሩልኝ። እግዚአብሔር ይመስገን እሷንም እንደውም እናት ስለሰጠኝ።
የአይኔ ብሌን እንደምልሽ ሁሌም ብሌኔ ነሽ ውበቴ፣ ውዴ፣ ለእኔ ልዩ ነሽ፣ ከምንም ከማንም በላይ ነሽ። በጣም ነው የምወድሽ። እግዚአብሔር ያሳድግሽ። በጣም እወድሻለሁ፣ ከማንም በላይ እመካብሻለሁ። ወደፊት ጥሩ ደረጃ ደርሰሽ ዶክትሬትሽን ይዘሽ እንደምትመረቂ አገርሽን እንደምታስጠሪ ቃል እገባልሻለሁ። እግዚአብሔር ያሳካልሽ ያሳብሽን ምንም ነገር ቢሆን ምንም እንዳትጨናነቂሽ። እግዚአብሔር ያለው ነው የሚሆነው። አይዞሽ፣ እኔ በጣም ነው የምወድሽ። እሺ ቤትዬ፣ ሁሌም ተስፋዬ ነሽ ብያለሁ። አሁንም ተስፋዬ ነሽ። እሺ ምንም ነገር እንዳትጨናነቂ፣ ይሄም ያልፋል። እሺ ቤቲ፣ በጣም ነው የምወድሽ። የአይኔ ብሌን ነሽ። እሺ ታውቂ አይደለ? በቃ እሺ፣ በጣም ነው የምወድሽ። እሺ እማ፣ እሺ እኔ ድል በቃ ዝም በይ፣ ዝም በይ በቃ። በቃ በእሷ ዙሪያ ላይ ያለውን ነገር ለማንም ለኢትዮጵያ ሰብአዊነት ለሚሰማው ሁላ ለኢትዮጵያኖች ቤቲን ከጎኗ ሆነው እንዲደግፏት ከጎኗ ሆነው የሚደረገውን ነገር ሁላ አድርገው ከኔ የተሻለ ህይወትን እንድትኖር ማንም እናት ልጅ አለው፣ ማንም አባት ልጅ አለው። በተለይ እናት የሆነ ሰው በቃ ይሄ ነው የሚገባት ያለ ሰው እንዲያግዘኝ እፈልጋለሁ። እናት የሆነ ሰው ወልዶ ያየው ሰው እውነት በእኔ ቦታ ሆኖ ህመሙን ያው ሳትወልድ ማንም ሰው አይገባውም። እኔ በልጅነቴ ተቀጥቻለሁ። ስለዚህ እግዚአብሔር ደግሞ የእኔ ህይወት ተበላሽቷል፣ በእሷ ደግሞ ይካሰኝ፣ በእሷ ህይወቷን ይቀይርላት። ሁላችሁም የምታውቁላ ሰብአዊነት የሚሰማችሁ ህዝቡ ላይ ኢትዮጵያኖች በቃ ለእሷ የምትችሉትን ነገር ተረባረቡላት።
እንደምትገኙበትን አድራሻ ስልክ ብትነግሯቸው።
የምገኝበት አድራሻ 0913 ስልኬ 34 13 60 0921 60 64 88 የኔ አድራሻ ነው። ሙሉ እመቤት የራሴ ስልክ ነው ማለት ነው። በዚህ ማንም ሊያገኘኝ ይችላል።
እሺ፣ በጣም እናመሰግናችኋለን።
እኛም እናመሰግናለን። እግዚአብሔር ያክብርልን።
አይዟችሁ።
እናመሰግናለን።
ይህንን የእናትና የልጅ ጥያቄ ይዘን አቶ ሄኖክ ወደሚኖርበት ወደ እንግሊዝ ሀገር ደወልን። አቶ ሄኖክ ግን በስራ መደራረብ ምክንያት ለጊዜው ምላሽ ባይሰጠንም ሰዓቱን አመቻችቶ ስለ ሁሉም ነገር ሊያወጋን ፈቃደኛ መሆኑን አስገንዝቦናል። አቶ ሄኖክ በተመቸው ጊዜና ምላሹን ባገኘን ወቅት ወደ እናንተ ወደ ተመልካቾች ይዘን የምንቀርብ መሆኑን እንገልጻለን። እዮሃ ሚዲያን like፣ share፣ comment እንዲሁም አዲስ የሆናችሁ ደግሞ subscribe ማድረጋችሁን ሳትረሱ ከኛ ጋር እንድትሆኑ እንጋብዛለን። የመሰናዶ አቅራቢ ጌታቸው በላይ ነኝ። ቸር ቆዩን።